ሻሎም ባሮክ ብያለው። የተወደዳችሁ ወንድሞቼ እህቶቼ፣ እንኳን ወደ አልፋ ኦሜጋ ሚዲያ ሚኒስትሪ በሰላም መጣችሁ በማለት እንግዲህ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን በሰላም ወደ አልፋ ኦሜጋ ሚዲያ ሚኒስትሪ በሰላም መጣችሁ። ዛሬ ከእኔ ጋር የመጽሐፈ መክብብ ዋና ዋና ትምህርቶችን እናያለን። በሁለት ከፍለነዋል። አንደኛው ደረጃ እንደ ሌሎች የጥበብ መጽሐፍት ሁሉ መጽሐፈ መክብብ ጻድቅ እንደሚባረክና ኃጢአተኛ ሰው ደግሞ እንደሚቀጣ በሚናገረው መመሪያ ላይ እያተኮረ መጽሐፍ ነው። መጽሐፈ መክብብ ይህንን እውነት የሚደግፍ ቢሆንም እንኳ ሰዎች የሌሎችን ጽድቅ ወይም ክፋት፣ ረጋ እያልኩ የምናገረው ያለሁት እንድትረዱ ነው፣ ትምህርትም ስለሆነ ማለት ነው። ስለዚህ በዚህ መመሪያ መመዘን እንዳይፈረዱ ያስጠነቅቃል። ጸሐፊው ጻድቃንም ሆኑ ኃጥአን እንደሚሞቱ ይናገራል። ብዙ ጊዜ ጻድቃን በግፍ ይገደሉ፣ ድሆች የተጨቆኑ ወዘተ እያለ ይዘረዝሯል። ሁለተኛ ደረጃ መጽሐፈ መክብብ በመጽሐፍ ቅዱስ በሚያስተምረው መሰረት ዓለምን መመልከት አስፈላጊ እንደሆነ ያስተምራል። ከእግዚአብሔር ውጪ ከፀሐይ በታች ያለውን ሁሉ የዓለምን አመለካከት ያቀርባል ማለት ነው። በትክክለኛው በሆነው ስንመዝነው ሁሉም ትርጉም አልባና ከንቱ የከንቱ ከንቱ ከንቶች ናቸው ብሎ ጸሐፊው ይበትነዋል። ክርስቲያን ስለ ዓለም ያለው አመለካከት አንድን ሰው በእግዚአብሔር ምክንያት ደስ ወደሚገኝበት፣ ደስ ወደሚሰኝበት፣ ወደሚገኝበት ደስታ ወደሚገኝበት ሕይወት እንደሚመራው ያስተምራል። እግዚአብሔር መልካም ነገሮችን ይሰጠናል። ለምናደርገው ነገር ሁሉ ደግሞ በእግዚአብሔር ፊት ተጠያቂዎች መሆናችንን፣ በእርሱ ፊት ደግሞ ለዛ ለተጠየቅነው ደግሞ መልስ መስጠት እንዳለብን መሆኑን፣ እርሱን በመፍራትና በመታዘዝ መኖር እንደሚገባን ጸሐፊው ያሳየናል። እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ። በያላችሁበት ቦታ ሆናችሁ ይህንን የአልፋ ኦሜጋ ሚዲያ ሚኒስትሪ ድምፅ የምትሰሙ ለሁላችሁ መልካም ቀን ይሁንላችሁ። እንግዲህ ይሄ የመጽሐፈ መክብብ ጥናት ክፍላችን ነው። ከእኛ ጋር ሆናችሁ ቅኝት እያደረጋችሁ ስለሆነ እግዚአብሔር ባርካችሁ። ለሌሎች ወገኖች ደግሞ እንዲደርስ ይህንን የምናካፍለውን የመጽሐፍ ቅዱስ ቅኝት የወንጌሉ ቃል share ን በማድረግ የእግዚአብሔርን ቃል ወንጌል አብራችሁን እንድታገለግሉ ይሁን። ብሩካን ናችሁ። የእግዚአብሔር በረከት በእናንተ ላይ ነው። ይህ የአልፋ ኦሜጋ ሚዲያ ሚኒስትሪ ድምፅ ነው። ወንድማችሁ መሳፍንት አሌክሳንደር ሬቨሮንድ ከዚህ ከፓሪ ከፈረንሳይ ነው። ተባረኩ። ስለሰማችሁኝ አመሰግናለሁ። እግዚአብሔር ባርካችሁ። ሌላ ጊዜ በተመሳሳይ ከመጽሐፈ መክብብ ጠቃሚ የሆነ ክፍል ይዤላችሁ እመጣለሁ። እስከዛው እግዚአብሔር ባርካችሁ። ተባረኩ።